ብሎኛል። እንኳን ደስ አላችሁ መላው የሙስሊም ማህበረሰብ። አንቀጽ 19 ቁጥር 5 ላይ ኒቃብን ሊከለክል መስሪያ ቤትና ትምህርት ቤቶች ላይ ኒቃብን ሊከለክል የሚችለው አዋጅ ተጽፎ የነበረው ረቂቅ አዋጅ ተንስቷል። ዛሬ በተያየሁት ረቂቅ አዋጅ መሰረት አንቀጽ 19 ቁጥር 5 ላይ ማንነትን ለመለየት በሚያስቸግር መልኩ መስሪያ ቤትና ትምህርት ቤቶች ላይ ብሎ ተጽፎ የነበረው ኒቃባችን የሚቃረነው ረቂቅ አዋጅ ተንስቷል እና ደስ ብሎኛል። እንኳን ደስ አላችሁ ማለት እፈልጋለሁ። ይህ ከምን መጣ ካለን እርስ በርስ ስለተነጋገርንበት ነው፣ እንደ issue ስላነሳ ነው፣ ዝም ስላላልን ነው። እና ዝም አለ ማለት ዋጋ አለው። ዝም ማለት ዋጋ የለውም። ዝም አለ ማለት ዋጋ አለው። እያንዳንዱ ነገር ላይ ሀሳብ አስተያየት መስጠት አለብን። በእያንዳንዱ ውሳኔዎች ላይ እጃችንን ጣልቃ ማስገባት አለብን። እና አልሐምዱሊላህ እንግዲህ እስኪ ወደፊት ደግሞ ትምህርት ሚኒስቴር በትምህርት ቤቶች ዙሪያ የሚያመጣውን ነገር ባናቅም እንዳሁን እንደ ረቂቁ ኒቃብን አስመልክቶ ተጽፎ የነበረው ረቂቅ ተንስቷል። እንኳን ደስ አላችሁ። ኒቃቢስቷ ገና ትማራለች፣ ገና አገር ትመራለች። ኢንሻአላህ ሁሉንም የምትፈልገው ነገር ሁላ ታደርጋለች። ፍትህ ለኒቃቢስቶች፣ ፍትህ ለጉንችሬ ሙስሊሞች። ወላሂ አልሐምዱሊላህ ሽኩር፣ አላህ ዱዓችንን ሰምቷል።
ምርጫ ውደድ። ልክ እንደማን ዛሬ እሱን እናያለን። ሁሉም ያዳምጥ፣ ምክንያቱም በጣም ጠቃሚ ስለሆነ። በጣም በብዛት share ና copy link እያደረጋችሁ ኢንሻአላህ። ደስታን የምትፈልግ ከሆነ አላህ ላንተ በመረጠልህና በሰጠህ ጤና፣ ሙሉ የሆነ አካል፣ መልክ፣ ዕውቀት፣ ቤተሰብ፣ ገንዘብ ተብቃቃ። ብዙ ነቢያት ፍየል እረኞች ነበሩ። ዳውድ ብረት ቀጥቃጭ፣ ዘከሪያ አናጺ፣ ኢድሪስ ልብስ ሰፊ ነበሩ። ሆኖም ከሰዎች ሁሉ በላጭ ናቸው። ስለዚህ ያንተ ዋጋ ያለው በችሎታ፣ በስራ፣ በባህሪህ፣ ለእምነትህና ለማህበረሰቡ በምታበረክተው ጉዳይ ላይ ነው። ከሰዎች ሁሉ ሞኝ ብሎ ማለት ማን እንደሆነ ታውቃለህ? ይህችን ዓለም እንደ ዘላለማዊ መኖሪያ የሚያይና ተስፋውን ሁሉ በእርሷ ላይ ያደረገ ሰው ብቻ ነው። ስለዚህ በሕይወት እያለህ ብዙ የምትፈልጋቸው ነገሮች ይኖራሉ። ይህንን አጣሁኝ ብለህ አትዘን፣ ተስፋም አትቁረጥ። አላህ ላንተ የጻፈልህ ነገር መኖሩ እርግጠኛ ሁን፣ ግን ሰበቡን አትርሳ። አስታውስ፣ ዘከሪያ ዓለይሂ ሰላም በአላህ ቻይነት እርግጠኛ ነበሩ። ነገር ግን አላህ ልጅ እንዲሰጣቸው መለመን የጀመሩት መርየም ዓለይሃ ሰላም ይህ ፍራፍሬ ሲሳይ ከአላህ ዘንድ ነው፣ አላህ የፈለገውን ያለ ሂሳብ ሲሳዩን ይለግሳል ብላ ስትመልስለት ነበር። አንዳንድ የምትሰማቸው ንግግሮች አንተን ለማንቃት ከጌታህ የሚላኩ ጥሪዎች ናቸው። የንቃት ደውሎችን በሰማህ ቁጥር አይተህ ከማለፍ ይልቅ ቆም ብለህ አስተንትን። አላህ ሁላችንንም አስተዋይና ታጋሾች ያድርገን።
በአሜሪካ የዩኒቨርሲቲ ፕሮፌሰሮችና ተማሪዎች የተጀመረው ተቃውሞ እንደ ሰደድ እሳት እየተቀጣጠለ ይገኛል። በሃርቫርድና ኮሎምቢያ ዩኒቨርሲቲዎች የተቀሰቀሰው የአሜሪካ ተማሪዎችና ፕሮፌሰሮች ተቃውሞ በመላው የአሜሪካ ዩኒቨርሲቲዎች ተቀጣጥሏል። በአሁኑ ሰዓትም የያሌ፣ ሚቺጋን፣ ፕሪንስተን፣ ኦሃዮ፣ ካሊፎርኒያ ስቴት፣ ዋሽንግተን፣ ሚኒሶታ፣ ብራውን፣ ቴክሳስ፣ ዳላስ ወዘተ ዩኒቨርሲቲዎች ስለ ፍልስጤማውያን ነጻነት በሚዘምሩ የፍልስጤምን ሰንደቅ ከፍ ባደረጉ ሰልፈኞች፣ የዩኒቨርሲቲ ተማሪዎች፣ ፕሮፌሰሮች፣ የካምፓስ ዲኖች ተጥለቅልቀዋል። በአብዛኛው የአሜሪካ ዩኒቨርሲቲዎች ትምህርት ቆሟል። የአሜሪካ መንግስት ተማሪዎችን ለመበተን ከተማሪዎቹ ቁጥር የሚበልጥ በሺ የሚቆጠር የጸጥታ ኃይል ቢያሰማራም ተቃውሞውና ትግሉ የበለጠ እንደ ሰደድ እሳት እየተዛመተ ይገኛል። ይህ ክስተት አሜሪካና እስራኤልን ከፍተኛ ድንጋጤ ውስጥ ከቷቸዋል። የእስራኤል ዳግማዊ ሂትለር መሪ ኔታንያሁ ይህ የተማሪዎች አመጽ ለአይሁዳውያን እጅግ አደገኛ ነገር ነው፣ እየመጣብን ያለው ነገር አሳሳቢ ነው ብሏል። ኔታንያሁ አክሎም አሁን በአሜሪካ እየተደረገ ያለው የተማሪዎች አመጽ ያኔ በጀርመን አይሁዶች ከመጨፍጨፋቸው በፊት ይደረግ ከነበረው ጋር ፍጹም ተመሳሳይ ነው፣ ውጤቱም ተመሳሳይ እንዳይሆን ያስፈራል ሲል ፍርሃቱን ተናግሯል። አሁን አብዛኛው የአሜሪካ ዩኒቨርሲቲዎች የፍልስጤም የነጻነት ትግል አውድማዎች ሆነዋል። ከሁሉ የሚገርመው ግን በአሜሪካ ዩኒቨርሲቲዎች የተጀመረው የተማሪዎች አብዮት ወደ አውሮፓ ሀገራት ዩኒቨርሲቲዎች ጭምር እየተዛመተ መሆኑ ነው። ወደ ፈረንሳይ ዩኒቨርሲቲዎች የተዛመተው የአሜሪካ ዩኒቨርሲቲ ተማሪዎች ተቃውሞ የፓሪስ ዩኒቨርሲቲን እያናወጠው ነው። በሺዎች የሚቆጠሩ የፓሪስ ዩኒቨርሲቲ ተማሪዎች የፍልስጤምን ሰንደቅ እየውለበለቡ ነጻ ፍልስጤም እያሉ ድምፃቸውን እያሰሙ ይገኛሉ። የፈረንሳይ የጸጥታ ኃይላት ተማሪዎችን እያሰሩ ሰልፉን ለመበተን ቢፈልጉም እስካሁን ግን ፈጽሞ አልተሳካላቸውም። በነገራችን ላይ የተማሪዎች የነጻነት ተቃውሞ ከአሜሪካና አውሮፓ ተሻግሮ አውስትራሊያ ደርሷል።
ላጤዎችን አጋቡ ነው የሚለው አላህ። ላጤ በሰፈር መኖር የለበትም፣ በላ ያመጣል፣ ሰፈሩ ይረገማል። ላጤ ከበዛ አላህ ይቆጣል። ላጤዎችን ለማጥፋት ተባበሩ ነው የሚለው። أنكحوا الأيامى منكم والصالحين من عبادكم وإمائكم إن يكونوا فقراء። ከዚያ ቀጥሎ ምን ይላል? ማጋባት እኮ እናጋባቸው ነበር፣ ግን በምን ይኖራሉ ነው አደ ሰው የሚጨነቀው። ቁርአን ምን አለ? إن يكونوا فقراء يغنهم الله። እነሱ ድሃ ቢሆኑ አላህ ያከብራቸዋል። በመጋባት ሀብት ይመጣል ነው ቁርአኑ። ነስ ነው ይሄ። طيب ይህንን አምኖ የማይገባ ሰው አለ። ይህ ፍርሃት ፍርሃት ይለዋል። አባይ ይላል። ይህ አጉል የማይረባ ምሳሌ አለ። አባይ ለራሱ ማደሪያ የለው ግንድ ይዞ ይዞራል። ሚስት ይዞ የት ልደር ሊል ነው ወይ? በመሰረቱ ቤተሰቦች የሚጨነቁለት፣ ጓደኞቹ የሚያስቡለት፣ እሱም ቆም ብሎ ማሰብ የሚጀምረው ሲያገባ ነው። ላጤ እኮ ሀብታም ቢሆን አይሆንም። ላጤ ቀላል ነው ለሚያየው ሰው፣ ታሪኩን ለሚሰማ ሰው፣ ለእሱም የሚጨነቅ የለም። ደግሞ ለገዛ ሆዱ ምን አነሰው ነው የሚለው ሰው። ስለዚህ እንደኔ የዚህ የጋብቻን ጣጣ ማብዛት ይኸው አሁን የደረሰውን በላ የሚያደርሰው ይሄ ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ጃአኩም መን ተርደውነ ዲነህ ወኹሉቀህ፣ ሁለት መስፈርት ነው ያስቀመጡት ነቢ ዓለይሂ ሰላቱ ወሰላም። ዲኑንና ስነ ምግባሩን የምትደሰቱበት ሰው ልጅህን ከጠየቀ፣ እህትህን ከጠየቀ፣ እናትህን ከጠየቀ፣ አክስትህን ከጠየቀ ዳሯት። ይህን ካላረጋችሁ ሳር ቅጠሉን የማይለይ በላ ይመጣል አሉ። HIV ይመጣል፣ ሌላም ሌላም በሽታዎች ይመጡና አካባቢውን ይወርሱታል ነው። ስለዚህ ባካችሁ ጣጣ አታብዙ። ዘመዶች፣ የሴት ልጅ ዘመዶች አቃሉ ጉዳዩን።